ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።
ለውጡ እየተከናወነ ያለው በየሰዓቱ፣ በየቀኑ፣ በየሳምንቱ ነው። ያውም በትልቅ ደረጃ፣ በፍጥነትና በትልቅ ደረጃ። በፍጥነትና በትልቅ ደረጃ መስራት የኢትዮጵያ ምልክት እየሆነ ነው።
A city that is witnessing incredible transformation under the visionary leadership of Prime Minister Abiy Ahmed.
You could see people walking around at night because it is a lit up city. It is a clean city.
This place is developing. I have never seen so much construction in my life.
ይህ ትንታኔ ሜዳ ነው። ኑ ወደ አገራችሁ። ምዕራቡ ዓለም እየወደቀ ነው። ኢትዮጵያ እየተነሳች ነው። ኢትዮጵያ ወደ እድገትና ብልጽግና እየገሰገሰች ነው። በፍጥነትና በትልቅ ደረጃ መስራት የኢትዮጵያ ምልክት እየሆነ ነው። ለዚህ ማረጋገጫ የአይን ምስክሮችም አሉ። የመጀመሪያው ምስክር ይጠራ። የውጭ ሰው ነው፣ ጃማይካዊ። ኢትዮጵያን አይቶ ጎብኝቶ ባየው ነገር እጅግ ተመስጦ በቪዲዮ እየተቀረጸ እንዲህ አለ።
I wanted to make this video and I wanted to talk directly to Ethiopians who live abroad, whether you live in Canada, America, Italy, wherever you are, if you understand English, you need to hear what I have to say and you need to take what I'm going to say very seriously.
መልእክቴን ማስተላለፍ የምፈልገው በውጪ ለሚኖሩ ኢትዮጵያውያን ነው። በካናዳ፣ በአውሮፓ፣ በጣሊያን የትም ኑሩ የምላችሁን በጥሞና እንድትሰሙ እጠይቃለሁ። የምናገረውን በቁም ነገር እንደምትወስዱት ተስፋ አለኝ። ጥቂት ቀናት ኢትዮጵያ ውስጥ አሳለፍኩ። በየቦታው ያየሁት እድገት ስለ እውነት ናላ ያዞራል። የትም ተወለዱ መጥታችሁ እየተሰራ ያለውን ስራ ማየት አለባችሁ። በምሄድበት ቦታ ሁሉ ግንባታ አለ። በሕይወቴ ሙሉ እንዲህ ሀገር ምድሩን ያጥለቀለቀ ግንባታ አይቼ አላውቅም። በየቦታው ስራ እየተፈጠረ ነው። የሚታየው ሁሉ እውነት አይመስልም።
This place is developing. I have never seen so much construction in my life. Serious to God. And I've seen a lot of stuff. There, no matter where I turn, there's construction. There's so much entrepreneurialism here that it's unreal.
በ2010 ሻንጋይ ቻይና ነበርኩ። ቻይና ከኛ 100 ዓመት ቀድማ የሄደች ሀገር ነች። ከ15 ዓመት በፊት በ2010 እዚያ ነበርኩ። ሶስት ጊዜ በተከታታይ ወደ ቻይና ሄጃለሁ። በሄድኩ ቁጥር ታዲያ ሁሌ አዲስ ነገር አያለሁ። ሁሌም አዲስ ነገር ተገንብቶ እመለከታለሁ። የምህንድስናው ልቀት፣ የግንባታው መጠን ናላ ያዞር ነበር። አዲስ አበባ ውስጥ አሁን ያን የመሰለ ግንባታ ነው ያየሁት።
I think within 10 years that Ethiopia, especially Addis Ababa, is going to be like China was in 2010.
በ10 ዓመት ውስጥ ኢትዮጵያም በተለይ አዲስ አበባ እንደዚያን ጊዜዋ ቻይና የምትሆን ይመስለኛል። ኢትዮጵያዊ ከሆንክ ስማ፣ ኢትዮጵያዊ ከሆንሽ ስሚ። የምዕራቡን ዓለም ሚዲያ እርሱት። የኢትዮጵያ አየር መንገድ ከዓለም ታላላቅ አየር መንገዶች አንዱ ነው። በዕድሜም ከአንጋፋዎቹ ተርታ የሚሰለፍ ነው። በዚህ አየር መንገድ ወይንም በሌላ ተሳፍራችሁ ወደ ኢትዮጵያ መምጣት አለባችሁ። መጥታችሁ በሀገራችሁ እየተሰራ ያለውን በአይናችሁ ማየት አለባችሁ። ገንዘባችሁን እዚሁ በሀገራችሁ ኢንቨስት ማድረግ አለባችሁ። ምዕራቡ ዓለም እየወደቀ ነው። ኢትዮጵያ ግን እየተነሳች ነው። ለእኛ ጃማይካውያን ኢትዮጵያ ቅድስት ሀገር ነች። እኔ ያየሁትን መጥታችሁ እዩ። የዚህ እድገትና አስገራሚ ለውጥ ተሳታፊዎች ሁኑ። ያየሁት ሁሉ እስካሁንም እውነት እውነት አይመስለኝም። ኢትዮጵያዊ ከሆንክ፣ ኢትዮጵያዊ ከሆንሽ ኑ ወደ አገራችሁ ኑና በአገራችሁ ኢንቨስት አድርጉ። አለዚያ ኋላ ትቀራላችሁ።
Don't listen to the Western media. You need to come here and see it yourself, and you need to invest in this place because I'm telling you, the Western world is on a decline and Ethiopia is going up. So, as a Jamaican, to me, Ethiopia is Mount Zion. This is like the Holy Land. But I'm telling you, from what I see, you have to come here and participate in this growth and development.
ወደ ምስክር ሁለት እንሻገር። በምድረ አሜሪካ የሚኖሩት ሀገራቸውን የሚወዱት የሕግ ባለሙያው ፕሮፌሰር አለማየሁ ገብረ ማርያም ይህንን ጃማይካዊ አድንቀው ቪዲዮውን አጋርተው እሳቸውም በውጪ ስለሚኖሩ ወገኖቻቸውና ስለ ኢትዮጵያ እንዲህ ብለዋል። በአዲስ አበባና በተቀረውም የኢትዮጵያ ክፍል እየተከናወነ ያለውን አስደናቂ ለውጥ አይቼ እኔም እንደ ጃማይካዊ ወንድሜ በእጅጉ ተደንቄያለሁ። የመሰረተ ልማት ግንባታዎች በትላልቅ ከተሞች፣ በትናንሽ ከተሞችና በመንደሮችም ጭምር እየተካሄደ ነው። ወጣቶች ሲሰሩ፣ ሲገነቡና ሀገሪቱን በአስገራሚ ሁኔታ ሲለውጡ አይቻለሁ። በሄድኩበት ቦታ ሁሉ ኢትዮጵያ ወደፊት እየተጓዘች ወደ ብልጽግና እየቀረበች ስትሄድ ተመልክቻለሁ። እውነት ለመናገር ለግማሽ ምዕት ዓመት አውቃት የነበረችው ኢትዮጵያ ከእነ ክብሯና ከነ ሀፍረቷ ሞታለች። ኢትዮጵያ ዛሬ የሰው ልጅ መገኛ መነሻ ሀገር፣ የ13 ወር ጸጋ ብቻ አይደለችም። ኢትዮጵያ ዛሬ የአቦ ሸማኔዎች ሀገር፣ የወጣቶች ምድር ነች። የእኔ ትውልድ ተጋሪዎች፣ በተለይም ውጭ የሚኖሩ ወገኖቼ፣ እኛ የኢትዮጵያ ትላንት እንጂ የኢትዮጵያ ነገዎች አለመሆናችንን መቀበል ተስኖናል። ይህን እውነት ለመቀበል አለመቻላችን ሁላችንንም ስነ አእምሯዊ ቀውስና ራሳችን ከገነባነውና መውጫም ከሌለው አዘቅት ውስጥ ከቶናል። ሁላችንም በገዛ እጃችን ካመጣነው የፍርሃት፣ የቅዠት፣ የጥርጣሬ፣ የተስፋ መቁረጥና የጭንቀት እስር ቤት ውስጥ ነው ያለነው። እኔም ሆንኩ የትውልዴ ተጋሪዎች ከአቦ ሸማኔው ትውልድ ጋር መወዳደር እንደማንችል መቀበል ይኖርብናል። የወደፊቷ ኢትዮጵያ የአቦ ሸማኔው ትውልድ እንደሆነች ተቀብለን ዛሬን ከእነርሱ ጋር ለመጋራት ፈቃደኞች መሆን አለብን። ዝንተ ዓለም ከኛ ጋር ከኖሩት ከድህነት፣ ከበሽታና ከድንቁርና ጋር የሞት ሽረት ግብግብ ላይ ነን። በአንድ አስቂኝ የአሜሪካ ፊልም ውስጥ ፖጎ የተሰኘ ተዋናይ አለ። ከዕለታት አንድ ቀን ፖጎ ብድግ ብሎ ተነስቶ ረግረጉን ለማጽዳት ይሄዳል። በረግረጉ ዙሪያ የተከመረውን ቆሻሻ ሲመለከት በሐዘኔታ ወደ ጓደኛው ዞሮ "ጠላታችንን አገኘነው፣ ጠላታችን እኛው ራሳችን ነን" አለው።
Still don't know who Pogo is? Well, have you ever heard the line, "I have met the enemy and he is us"?
በእርግጥም የእኛ ጠላቶች እኛው ራሳችን ነን። ለኢትዮጵያና ለኢትዮጵያውያን እናስባለን ብንልም የሕዝቡን ሕይወት ለማሻሻል፣ ኢትዮጵያን ዳግም ትልቅ ሀገር ለማድረግ አንዲትም ነገር አልሰራንም። በውጪ የምንገኝ ኢትዮጵያውያን የምንጋራው አንድ የማይካድ ችግራችን ለአንድ ፓርቲ ወይንም ለመሪው ያለንን ተቃውሞ ለሀገራችን ወይንም ለሕዝባችን ካለን ውዴታ ነጥለን ለማየት አለመቻላችን ነው። ፓርቲዎችና ፖለቲከኞች ይመጣሉ፣ ይሄዳሉ። ሀገር ግን ዘላለማዊ ነች። ትውልድም እስከ ምጽአት ቀን ይኖራል። ፖጎ እንዳለው ጠላታችንን አግኝተነዋል። ጠላታችን እኛው ራሳችን ነን። ረግረጉ በቆሻሻ ክምር እንደተከበበው ሁሉ የእኛም አእምሮ በዘረኝነት፣ በጽንፈኝነት፣ በተስፋ ቢስነት፣ በጨለምተኝነት፣ በጠመንጃ ነካሽነት፣ በአነብናቢነትና በመሳሰለው ደዌ ተወሯል። እውነቱን ለመናገር ኢትዮጵያ ተለውጣለች ብቻ ሳይሆን ሊቀለበስ በማይችል ሁኔታ ወደ እድገትና ብልጽግና እየገሰገሰች ነው። ሀገሪቱ በማያጠራጥር ሁኔታ እየተለወጠች ከሆነ የሚቀጥለው ጥያቄ እኛ ምን ማድረግ እንችላለን የሚል ይሆናል። መልሱ አእምሯችንን መለወጥና ሕዝብ እድገትና ብልጽግና እንዲጎናጸፍ የምንችለውን ሁሉ ማድረግ ነው። አዲሱ ትውልድ ወይንም አቦ ሸማኔው ትውልድ ችቦውን በተረከበበት በዚህ ጊዜ ለኢትዮጵያ ዳያስፖራ ያለኝ መልእክት የሚከተለው ነው። ኑ ወደ አገራችሁ፣ አእምሯችሁን ከፍታችሁ፣ ልባችሁን ከፍታችሁ ወደ አገራችሁ ኑ። ነፍሳችሁን ወልውላችሁ፣ መንፈሳችሁን ነፃ አድርጋችሁ ወደ አገራችሁ ኑ። እንዲህ ሆናችሁ ከመጣችሁ መጣሁ፣ አየሁ፣ በኢትዮጵያና በሕዝቧ ፍቅር ተሸነፍኩ እንደምትሉ ላረጋግጥላችሁ እወዳለሁ። ኑና ተጋግዘን ሰርተን ኢትዮጵያን ዳግም ትልቅ ሀገር እናድርጋት።
አዲሱ ትውልድ ሀሳብ ነው ሜዳው።
ሶስተኛው ምስክር ደግሞ ይሄውና። ከአፍሪካ ትልቁ፣ ከዓለም 10ሩ ትላልቅ አውሮፕላን ማረፊያዎች አንዱ ስለሚሆነው የቢሾፍቱ አየር ማረፊያ ግንባታ በቅርቡ ውይይት ሲደረግ የአፍሪካ ልማት ባንክ ፕሬዝዳንት አኪንዉሚ አዴሲና ስለ አዲስ አበባና ስለ ኢትዮጵያ እንዲህ አሉ።
I am delighted to be back in Addis Ababa, a city that is witnessing incredible transformation under the visionary leadership of Prime Minister Abiy Ahmed.
እንደገና ወደ አዲስ አበባ በመምጣቴ ደስ ብሎኛል። በባለ ራዕዩ ጠቅላይ ሚኒስትር አብይ አህመድ መሪነት አዲስ አበባ በአስደናቂ ሁኔታ እየተለወጠች ነው። ለውጡ በዓመታት ዕድሜ የተደረገ ቢሆን አይገርመኝም ነበር። ለውጡ እየተከናወነ ያለው በየሰዓቱ፣ በየቀኑ፣ በየሳምንቱ ነው። ያውም በትልቅ ደረጃ፣ በፍጥነትና በትልቅ ደረጃ። በፍጥነትና በትልቅ ደረጃ መስራት የኢትዮጵያ ምልክት እየሆነ ነው።
If the transformation is happening in years, I can understand. But it is happening every single hour, every single day, every single week at scale. Speed and scale are now the hallmarks of Ethiopia. And scale is what we are witnessing and signing on today.
የደቡብ አፍሪካ ፕሬዚደንት ሴሪል ራማፎዛም ሌላኛው ምስክር ናቸው። በአዲስ አበባ ቆይታቸው የታዘቡትን እንዲህ ይገልጻሉ።
When I drove around in Addis Ababa, you could see people walking around at night because it is a lit up city. It is a clean city. You could see they're walking around freely, lovers holding hands, and precisely the sight that many of you would like to see of lovers walking in the street, holding hands, loving each other, but loving the city as well.
ስለ ከተማዋ ንጽህና፣ ለፍቅር ስለምትጋብዘው፣ ስለምትወደደውና ስለምታዋድደው አዲስ አበባ ይመሰክሩና ከተማቸው ጆሃንስበርግም እንዲያ እንድትሆን እንደሚሹ ይገልጻሉ።
Johannesburg used to be like that. I remember when I was a young man walking around in Eloff Street, just like that, hand in hand with somebody. So let's return Johannesburg to that.
ጨዋታችንን እናሳርገው። ደግ ደጉን ብቻ እየለቀሙ መከራከር የማይመስል ነገር ለሚስት አትንገር እንደተባለው ይሆናል። ኢትዮጵያ ውስጥ ሁሉ ሰላም፣ ሁሉ አማን ነው ማለት ግንባታውን፣ ለውጡን፣ መሻሻሉን ሁሉ ትተው ስለወደቀ ምሰሶ፣ ጎርፍ ስላጥለቀለቀው መንገድ ብቻ ሲጮሁ እንደሚውሉት ሰዎች ፍርደ ገምድል መሆን ነው። እርግጥ ነው ኢትዮጵያ ውስጥ ዓለምን እንዲህ ካስደነቀው ለውጥና ግስጋሴ ጎን ለጎን ችግርም በየቦታው አለ። የጸጥታው ሁኔታ ብዙዎችን አስመርሯል። የኑሮ ውድነቱ፣ የተደራጀ ሌብነቱ፣ ስራ ማጣቱ፣ ስደቱ፣ መፈናቀሉ እና ሌላውም ሁሉ መከራ በአይናችን የምናየው፣ ዕለት ተዕለት የምንኖረው፣ የምንሸማቀቅበት ፈተናችን ነው። ሰላም ያጣው ሰላምን ይሻል። ስራ የሌለው ስራ ይፈልጋል። ኑሮ ያስመረረው ድሃ የሸቀጦች ዋጋ እንዲወርድለት ወይንም እንዲረጋጋለት ይመኛል። የተሰደደው ወደ ቀዬው መመለስን ይናፍቃል። ሁሉም ጦርነቱ ቆሞ፣ መንገዱ ሁሉ ተከፍቶ፣ እንደ ልቡ በሰላም ሰርቶ በሰላም ቤቱ የሚገባባትን፣ በሰላም የሚያድርባትን ሀገር ማየት ይጓጓል። ኢትዮጵያ ውስጥ ያሉት ሁለት እውነቶች እነዚህ ናቸው። ወደድንም ጠላንም፣ አመንም አላመንም ጥቁርና ነጭ ምድር ላይ ነው እየኖርን ያለነው። እኛ ሁለቱንም የመመልከት ፈቃድ አለን። ምኞታችን ግጭት፣ ጦርነት፣ ድህነት ወዘተ የሞላበትን ጥቁር ሕይወት እየቀነስን እየጠረግን ሰላም፣ እድገት፣ ብልጽግና የሞላበትን ሕይወት ማሳደግና ማስፋት ነው። ነጋ ጠባ የምንታገለው መከራ የበዛበትን ሕይወት ቆፍረን እየጣልን ለውጥ ከደስታ ጋር የሚያፈራ ኢትዮጵያዊ ሕይወት ለመትከልና ለማሳደግ ነው። አቀርቅረን ጥርሳችንን ነክሰን በሰራን ቁጥር ጥቁሩ ምድር እየቀነሰ ነጩ ምድር እየሰፋ እንደሚሄድ ለአንድ አፍታም አንጠራጠርም። ዛሬ ይሆናል አይታሰብም፣ ነገስ ይሆናል የማይሞከር ነው። በሰራን ቁጥር በለፋን ቁጥር ግን ሰላማችን፣ እድገታችን፣ ከፍታችን ይበልጥ እየጨመረና እየበረታን እንደምንሄድ ጥርጥር የለውም። ምርጫው ግልጽ ነው። ዳር ቆሞ መመልከት አይቻልም። ከነጭ ሰልፈኞች ወይንም ተዋጊዎች ጋር መሰለፍ፣ አለበለዚያም ከጥቁር ማሊያ ለባሾች ጎን መቆም ነው። በዚህ በኩል አቦ ሸማኔው ትውልድ ቆሟል። ከወዲያ ኤሊ ከእነ ድንጋዩዋ አለች። እዚህ መሆን ወይም እዚያ መሆን ነው ጥያቄው። To be or not to be። ጃማይካዊው እንዳለው ኢትዮጵያ የአፍሪካ ቻይናን ለመሆን በፍጥነት እየገሰገሰች ነው። ሀገር ምድሩ ግንባታ ላይ ነው። ህዝብ ስራና ሩጫ ላይ ነው። የወደደ እዚህ ባቡር ላይ ይሳፈር፣ ያልተመቸው ከኤሊዎቹ ጋር ያዝግም፣ እያዘገመ ያልቅስ። በማልቀስ የሚፈታ ችግር፣ የሚመጣ ሰላም፣ የሚበላ እንጀራ ግን የለም። ጃማይካዊ ወንድማችን እንዳለው የትም ተወለዱ የት፣ ውጭ ያላችሁ ኢትዮጵያውያን ሀገራችሁ መጥታችሁ ወይንም በሀገራችሁ ኢንቨስት አድርጋችሁ የአስደናቂው ግንባታ አካል ሁኑ። ፕሮፌሰር አለማየሁ ገብረ ማርያም እንዳሉት በንጹህ ልብ በንጹህ አእምሮ ወደ ሀገራችሁ መጥታችሁ ከአቦ ሸማኔው ትውልድ ጎን በመቆም መጣሁ፣ አየሁ፣ በኢትዮጵያና በሕዝቧ ፍቅር ተሸነፍኩ ለማለት ያብቃችሁ። ምክንያቱን አፍሪካዊው ዲፕሎማት አኪኑሚ አዲሴና በግልጽ ቋንቋና በአጭሩ አስቀምጠውታል። ለውጡ እየተከናወነ ያለው በየሰዓቱ፣ በየቀኑ፣ በየሳምንቱ ነው። ያውም በትልቅ ደረጃ፣ በፍጥነትና በትልቅ ደረጃ። በፍጥነትና በትልቅ ደረጃ መስራት የኢትዮጵያ ምልክት እየሆነ ነው።
A city that is witnessing incredible transformation under the visionary leadership of Prime Minister Abiy Ahmed.
Because it is a lit up city. It is a clean city.
You need to come here. You need to see this place yourself. This place is developing. I have never seen so much construction in my life.
ውረድ እንውረድ አላዋጣንም፣ ፍና ከስቃይ አላዋጣንም። ሆ ብሎ ገድሎ መሞት ላይ ዳዳው፣ ከእንግዲህ ብረት ገብስ ሆኗል ዕዳው። አዲሱ ትውልድ ሀሳብ ነው ሜዳው።